የቡሬ ከተማ ነዋሪዎች በከተማው ያሉ የመሰረተ ልማትና የመልካም አስተዳደር ችግሮች እንዲፈቱላቸው ጠየቁ። የምዕራብ ጎጃም ዞን አስተዳደር በበኩሉ ችግሮችን ለመፍታት እንደሚሰራ ተናግረዋል። እያያው ተስፋውን ዝርዝር ዘገባ አለው።
በምዕራብ ጎጃም ዞን የቡሬ ከተማ ነዋሪዎች ባካሄዱት ህዝባዊ ውይይት እንደሚሉት የመሰረተ ልማት አለመኖር፣ የመልካም አስተዳደር እጦትና ስርቆት የከተማው መሰረታዊ ችግሮች ሆነዋል። መንግስት ችግሩን ተገንዝቦ መፍትሄ እንዲያበጅለትም ጠይቀዋል።
ጠላ ሽጠው፣ አምባሻ ሽጠው በአነስተኛ ኑሮ የሚኖሩትን እህቶቻችንን ከ30 እስከ 50 ከዚያም ባለፈ ሰብስበን ባዛር ይከበራል በሚል፣ እኛ ባዛር ሲከበር የምናውቀው ከተማ ሲቀየር፣ መንገድ ሲሰራ፣ መሰረተ ልማቶች ሲስፋፉ ነው የምናውቀው። እኛ ሀገር ግን የአይጥ መንገድ የምትመስል አስፋልት 11 ሚሊዮን፣ አዎ ይቅርታ፣ ፈጀ ተብሎ የተሰራው አስፋልት በኮብል እንኳ ቢሰሩት ልጆቻችን ብሩን የሚጠቀሙበትን የት እንደደረሰ።
መሬት ያው ግማሹን ሆስፒታሉ ተረከበው፣ ግማሹ ማዳበሪያው መካዚኑ ተረከበው፣ ግማሹን ድርጅቱ ተረከበው። ካሳ የለው ምን የለው ራብ ነው ያለሁኝ።
ሲጀመር ስለ መልካም አስተዳደር፣ ስለ ልማት፣ ስለ ሰላም እያወራችሁ ነው። መልካም አስተዳደር የሚኖረው እኮ መጀመሪያ መልካም ሰዎች ሲኖሩ ነው። ተቋማት ለመጀመሪያ ጊዜ በእኔ እድሜ ትልቅ ጉምሩክ ሆነው መዝረፊያ ሆነው ያሉበት ለመጀመሪያ ጊዜ ያወቅኩኝ አሁን ቅርብ ጊዜ ጀምሬ ነው።
አስፋልት ለምንድን ነው የተበላሸ? ሴትዮዋን ከሰናታል አልለቀቅናት የሚል መልስ ተሰጥቷል። ይህ ክስ ውጤቱ ምን ላይ እንደደረሰ እንዲገለጽልን።
ውሃ ለመቅዳት አንችልም። የውሃ ከላይ ያለውን ነው የምንጠቀም ህዝቡ ማለት ነው። ሁለተኛ መብራት የለንም፣ ቆጣሪ የለንም። 21 ዓመታችን ነው።
ከቡሬ ከተማ ኩል ውሃ የቡሬ ከተማ ህዝብ ያገኘው ነገር ምንድን ነው? የሚገርመው ነገር ይሄ ኢንዱስትሪ የከተማዋን ከፍተኛ የሆነ የመብራት ኃይል ይጠቀማል። የከተማዋን ከፍተኛ የሆነ የውሃ መጠን ይጠቀማል። ለከተማዋ ግን የሚሰጣት እኔ እስካሁን ድረስ ደንበጫ ወይም ዳንግላ እንደሚኖር ማንኛውም ማህበረሰብ 10 ብር ገዝተህ ለስላሳ ጠጥቼ አውቃለሁ።
በዚህ ህዝባዊ ውይይት ላይ የቀበሌ መታወቂያን በሺዎች በሚቆጠር ገንዘብ በመሸጥና በመግዛት ህገወጥ ስራዎች እንደሚሰሩም ተሳታፊዎች ተናግረዋል። ችግሩን ለመፍታት በየደረጃው ያለው የመንግስት መዋቅር እንደሚሰራ የገለጡት ደግሞ የምዕራብ ጎጃም ዞን አስተዳዳሪ አቶ ስሜን አያሌው ናቸው።
እያንዳንዱን የተነሱ case ኦችን ለይተን እንገመግማለን። ሊፈቱ የሚችሉ ችግሮችን ለመፍታት ስምሪት እንሰጣለን። ክልሉ እኛን ደግፎ በራሱ የሚፈታቸውን አጠቃላይ ችግሮች እንዲፈቱ ይህን የቤት ስራ እንወስዳለን። ቡሬም ባላት አቅም ልክ ይህን የለውጥ ኃይል ይዘን አብረን በመስራት ችግሮቿን በምንችለው ልክ ለመቅረፍ ጥረት እናደርጋለን።